ተመልካቾቻችን፣ የኬንያው ፕሬዝዳንት ዊሊያም ሩቶ ኬንያን በተቃውሞ ያጥለቀለቀውን የታክስ ሰነድ መሰረዛቸውን አስታወቁ። የህዝብ ድምፅ ሰምተናል፣ ኬንያውያን ካልፈለጉ ተግባራዊ አናደርገውም ብለዋል ዊሊያም ሩቶ። ላለፉት 5 ቀናት ኬንያን ባጥለቀለቀው ህዝባዊ ተቃውሞ የ10 ሰዎች ህይወት እንደጠፋ የተገለጸ ሲሆን ፕሬዝዳንት ዊሊያም ሩቶ የተገደሉ ሰዎች ቁጥር 6 መሆኑን ገልጸው እጅግ ማዘናቸውን አስታውቀዋል። በኬንያ ርዕሰ መዲና ናይሮቢ በተቃውሞ ፓርላማው ተወሯል። ከፊል የፓርላማው ህንፃ በእሳት ተያይዟል። ህዝብ አንድ በመሆኑ ውጤት አምጥቷል። ገለታው ዘለቀ የኬንያን ተቃውሞ እየተከታተለው ነው።
እንደው የዓለምን ትኩረት በጣም የሳበ ነበረ። ሰሞኑን እንደተከታተልነው የኬንያ ህዝብ ቢሉን አልፈልግም፣ እኔ አልችልም፣ አቅም የለኝም ብሎ አደባባይ ወጥቶ ከፍተኛ ተቃውሞ ነበር የነበረው። በመሀል የሩቶ መንግስት ትንሽ መደራደሪያ ነገር ይዞ ቀርቦ ነበር። በተለይ በዳቦ በዘይት አካባቢ መኪና ላይ ያለውን ቀንሰን ሌላው ይለፍ የሚል ነበር። ህዝቡ ይህንንም አልፈልግም ብሎ አመፀ እና እንግዲህ የኬንያው ፕሬዚደንት ዛሬ ንግግር ሲያደርጉ ይሄንን ቢል ሙሉ በሙሉ መሰረዛቸውን እና እንደማይፈርሙ እንደማያልፍ ገልጸዋል። በጣም የሚያስገርመው ነገር ኬንያ እንደ ወደ ዴሞክራሲ መራመዷን የሚያሳየው ነገር መሳይ፣ ሲናገሩ ምናሉ ሩቶ? የኬንያ ህዝብ ድምፁን ከፍ አድርጎ ስለተቃወመው ይህንን ረግጠን አንሄድም። ስለዚህ ቢሉ እንዳያልፍ አድርገናል። የበጀት ጉድለታችንን ለመሙላት ከዚህ ከፕሬዚደንቱ ጽሕፈት ቤት ከአስፈጻሚው አካል የሚወጡ ወጪዎችን እየቀነስን ወደዛ እናስተላልፋለን። ፓርላማውም ጁዲሸሪውም ይህንን እንዲያደርግ እመክራለሁኝ ብለው ዛሬ ለህዝባቸው መልእክት አስተላልፈዋል እና ታሪካዊ የሆነ የዴሞክራሲ በእውነት እርምጃ ነው በኬንያ ውስጥ ያየነው።
ገለታ፣ ሁለት ነገሮችን እዚህ ላይ መጥቀስ ይቻላል። አንደኛው የህዝብ አመፅ ምን ያህል ጠንካራ እንደሆነና በህብረት በአንድነት የሚሰማ የህዝብ ድምፅ ውጤት እንደሚኖረው ያመላከተ መሆኑን ነው የተረጋገጠው። ሌላው ደግሞ የሚሰማ መንግስት እንዳለና የሚሰማ መንግስት ካለም ችግሮች እንደሚፈቱ የሚያረጋግጥ ነው። እንደው እነዚህ ሁለቱ ነገሮች ናቸው አሁን በኬንያ ፖለቲካ ላይ ጎልቶ የታዩት።
በትክክል መሳይ፣ አሁን በኬንያ እንቅስቃሴ ላይ የተማርነው ነገር ምንድን ነው? አንደኛ ህዝብ ሁል ጊዜም ቢሆን በዚህ በሪፐብሊክ ዘመን፣ በዚህ ዘመን፣ በዚህ በ21ኛው ክፍለ ዘመን ህዝብ ነው የበላይ፣ መንግስት አይደለም የበላይ፣ ህዝብ ነው የበላይ። ስለዚህ ይሄ የበላይ የሆነው አካል መንግስት ተወካዩ የሚያወጣቸውን ህጎች ይቃወማል። መንግስት ደግሞ ሲያንገራግር ደግሞ ህዝብ አመፁን፣ ቁጣውን ይገልጻል። ይሄ በዓለም ላይ የታየ፣ በዴሞክራት ሀገሮች ሁሉ የሚታይ ነው እና ተነሳ የኬንያ ህዝብ አሳየ፣ ክንዱን አሳየ። በዚህ መካከል እንግዲህ አስፈጻሚው አካልም ያው ሸብረክ አለ ማለት ነው። ወደፊት አንራመድም። አሁን ትልቁ ነገር ሩቶም ያሉት ምንድን ነው? በጣም ልብ የሚነካው ነገር ይህንን ድምፅ ልንራመደው አንችልም። ከፍተኛ ድምፅ ነው የኬንያ ህዝብ ያሰማው። ስለዚህ ከራሳችን ወጪ ላይ፣ ከፕሬዚደንቱ ጽህፈት ቤት ወጪ ላይ እየቀነስን ወደዛ ባጀት ጉድለታችንን ለመተካት እንሞክራለን ነው። እንግዲህ ይህን ወደ ኢትዮጵያ ብታመጣው ተመልከት። አብይ አሁን ከጫካው ፕሮጀክት ላይ ቀንሶ አይደለም ሌላ በጀት ሊያደርግ የሚፈልገው እና ህዝብ ክንድ ብቻ ለውጥ ሊያመጣ እንደሚችል ኬንያውያን አሳዩን ባለፉት 2-3 ቀናት።
እንግዲህ ወደ ኢትዮጵያም መመንዘር ቢቻል ጉዳዩን እንዳልከው ነው። ከዊሊያም ሩቶ አንጻር አብይ አህመድ ሊገለጽ የሚችል አይደለም። በኢትዮጵያውያን ላይ እያሳደረ እየፈጸመ ያለው መጠነ ሰፊ መከራና ግፍ ህዝብ እያስለቀሰ ነው። ህዝብ እያነባ ነው። ህዝብ እየተንከራተተ ነው። የጫካ ፕሮጀክት በሚል የጀመረው በ15 ቢሊዮን ዶላር የሚሰራው የአብይ አህመድ ቤተ መንግስት ከኢትዮጵያውያን ከነጋቸው፣ ከወደፊታቸው፣ ከሚቀጥለው ትውልድ ሁሉ ሀብቱን ጥሪቱን የሚያሟጥጥ ፕሮጀክት ነው። አብይ ለዚህ ምንም ደንታ የለውም። ህዝብ ያስራል፣ ህዝብ ይገላል፣ ቀጥሎበታል። እንደው ከኬንያውያን ምን እንማራለን ገለታው?
ከኬንያውያን የምንማረው አመፅ ነው መሳይ፣ ህዝባዊ አመፅ፣ ህዝባዊ እምቢተኝነት ለውጥ እንደሚያመጣ ነው። የአዲስ አበባ ህዝብ፣ የናዝሬት ህዝብ፣ የሀረር ህዝብ፣ የባህር ዳር ህዝብ፣ የሐዋሳ ህዝብ፣ በተለይ ከተማው አምጾ መንግስትን እጁን ጠምዝዞ የማስለወጥ፣ ሀሳብ የማስለወጥ፣ ፖሊሲ የማስለወጥ፣ መንግስት የመቀየር መብት እና አቅም እንዳለው የሚያሳይ ነው። እና ኢትዮጵያ ውስጥም አሁን ይህንን ነው መማር ያለብን። የኛ ወደር የለውም እኮ። አሁን የኬንያ እኮ አንድ bill አለፈ ነው፣ በዛ ላይ ነው ይሄ ሁሉ አመፅ የመጣው። እኛ ኢትዮጵያ ውስጥ ከፍተኛ የሆነ የኢኮኖሚ ቀውስ ነው ያለው። Inflation ኑ ግሽበቱ ስም የሌለው ነው። አሁን የኬንያው ፕሬዚደንት ዛሬ ሲናገሩ inflation ኑ ወደ 9% አካባቢ ነው፣ እሱን ከፍተኛ አድርገው ነው የገለጹት። እሱን ቀንሰነዋል ነው የሚሉት። እኛ ጋር ስንት ነው inflation ኑ? 30፣ 40% አንድ ጊዜ hyperinflation እኮ ይገባል እኮ መሰለኝ። እና ይህን ሁሉ ተሸክመን ኢትዮጵያውያን መኖር የለብንም እና ተቃውሞ መውጣት አለብን። አሁን የኬንያው ፕሬዚደንት ደግሜ እንደህን ነገር ማንሳት የኢትዮጵያ ሕዝብ እንደው እኔ ልቤን የነካኝ ነገር ምንድን ነው ያሉት? ካልሆነ እኮ ይሄ ሕዝብ የሚቆጣብን ከሆነ እኛ ከራሳችን ወጪ ላይ፣ ከፕሬዚደንቱ ጽህፈት ቤት ወጪ፣ ከመኪና ወጪው ላይ፣ ከአንዳንድ ጉዞ ላይ፣ እሳቸው በጉዞ ይታማሉ እንደምታውቀው፣ ብዙ ሀገር ይሄዳሉ፣ ይጎበኛሉ፣ ወጪያቸው ከፍተኛ ነው ይባሉ ነበር። እና ዛሬ ያን ሁሉ ቀንሰን ወደ ባጀት ጉድለታችን እንልካለን እንጂ የኬንያውያንን ድምፅ አንሻገረውም ነው ያሉ። ይሄ ሰው ኢትዮጵያ ውስጥ ያለ አብይ አህመድ የሚሰራውን መሳይ ተመልከት። በስንት ቢሊየን ዶላር ጫካ እየገነባ በሌላ በኩል መንግስት የበጀት ጉድለቱ ከፍተኛ ነው እንደምታውቀው፣ የውጭ ዕዳ መክፈል አልቻልንም። እና ይሄን ሁሉ ማስቀየር የሚችለው ህዝብ አምጾ ሲወጣ ነው፣ ሲታገል ነው። ያልታገለ ህዝብ ነፃ የወጣ የለም በዓለም ላይ መሰለኝ። የታገለ ህዝብ ነው ነፃ የሚወጣው። ስለዚህ አዲስ አበባም ይሄንን ሊማር ይገባዋል በእውነት ከኬንያውያን።
ምናልባት የምታወዳድረው አይደለም ገለታው። ሌላው ይቅር በኑሮ መደቆሱ የሁሉ ከፍተኛ የሆነ ጭቆና መኖሩ አይደለም። ለምን ጠየክ ተብለ ደግሞ ይህን ያህል በደል ስንፈጽም እንደዚህ ስናደርግ ለምንድን ነው የተቃወምከው ተብሎ ደግሞ ወደ ግዞት እስር ቤት ወደ መገደል፣ ኢትዮጵያ ላይ ያለው ግፍ ተነግሮ ተዘርዝሮ የሚያልቅ አይደለም። እንግዲህ በእንደዚህ አይነት ጭቆና ውስጥ እየሆንን ነው። በጎረቤት ኬንያ የህዝብ ድምፅ፣ የህዝብ አመፅ፣ የህዝብ አንድነት ሊያመጣ የሚችለውን አብዮት እየታዘብን ያለ ነው። እንደው በመጨረሻ ምን ማለት ይቻላል?
ዋጋ ያስከፍላል መሳይ፣ ህዝባዊ አመፅ። ትላንትና ኬንያ ውስጥ 10 ሰው ነው የሞተው። ሩቶ የተናገሩት ስድስት ሰው ነው የሞተው አሉ። ግን extra judiciary killing ነው ያሉት እሳቸው። ማንኛውም ከህግ ውጭ የሆነ ግድያ በእኔ መንግስት ስር አይሆንም ብለው ተናግረዋል። የሆነ ሆኖ ግን በመሀል በተቃዋሚዎቹና በህዝቡ መካከል በሚኖር ግጭት ዋጋ ከፍለዋል። ኬንያውያንም ታስረዋል። በጣም ብዙ ሰው ነው የታሰረው። አሁን እየተለቀቁ ነው። ስለዚህ በተቃውሞ መካከል የሚከፈል ዋጋ ሁልጊዜም አለ በዓለም ታሪክ ውስጥ መሳይ። ስለዚህ ኢትዮጵያውያን አሁን መታሰርን ሳይሆን ሌሎች ችግሮችን ፈርተን ቁጭ ካልን ከዚህ ችግር አንወጣም እኮ። አሁን ቀስ እያሉ መሞት ነው ኢትዮጵያ ውስጥ፣ እንግዲህ በረሃብ መሞት ነው የመጣው። ስለዚህ ተጋፍጠው ኢትዮጵያውያን ህዝባዊ አመፅ መጥራት፣ የመንግስትን እጅ ጠምዝዞ የመንግስት ለውጥ ማምጣት፣ ሽግግር ማምጣት፣ ለውጥ ማምጣት ይጠበቅብናል መሳይ።